በመቅዲ የዩቲዩብ ቻናል ላይ ቀርቦ የአስፋው መሸሻ መንታ ወንድም ነኝ ያለው ግለሰብ እጅግ በጣም መነጋገሪያ ሆኗል። ድምፁም አጠቃላይ ገጽታውም ቁርጥ አስፋው መሸሻ ነው የሚመስለው። እዚህ ቪዲዮ ላይ ስትቆዩ ያለውን ነገር አጠቃላይ ማሳያችሁ ይሆናል። በአፋር ክልል 1800 መኖሪያ ቤቶችና ሱቆችን ያወደመው የእሳት አደጋ እጅግ በጣም አስደንጋጭ ክስተት ሆኖ ተመዝግቧል። ሁለት ሴቶች በተጣሉበት ወቅት የብሔርና የሃይማኖት ጎራ ማስያዝ ያሳፍራል። ድሃ የሆነ ሰው ማግባትም መውለድም የለበትም የሚሉ መከራከሪያ ነጥቦች እየቀረቡ ይገኛሉ። እውነት ድሃ ከሆንክ ማግባት ወይም መውለድ የለብህም በሚለው አስተሳሰብ ታምናለህ ወይስ አታምንም? እነዚህንና ሌሎች አዝናኝ፣ አስቂኝ እንዲሁም አስተማሪ ቪዲዮዎችን ይዤላችሁ መጥቻለሁ። ሰላም ለእናንተ ይሁን። እንደምን ቆያችሁኝ? መለይ ፌዳው ነኝ። እንደተለመደው በቀጥታ ወደ ቪዲዮዎቹ እናልፋለን።
የሰሞኑን መሬት መንቀጥቀጥ አይተሽዋል? በስመ አብ፣ የኔ boyfriend ማለት በጣም ስለሚሳሳልኝ ማለት ነው። ልክ መሬት ሲንቀጠቀጥ መሬት ላይ ልጠፍ ይልና እኔ ከላይ ሆኜ ነው የምንቀጠቀጠው። ስለሚያስብልኝ እኮ ነው።
የኔ boyfriend ምን እንደሚያደርግ ታውቂያለሽ? ልክ መሬቱ ሲንቀጠቀጥ ማለት ነው መሬቱን ይይዟል። ከዛ መንቀጥቀጥ ያቆማል። ከተማ ውስጥ ሰሞኑን መሬት መንቀጥቀጥ ቀንሶ የለም የኔ ፍቅረኛ ነው።
ይገርምሻል እንዴ by the way እኔ ማለት ነው text አልመልስልህ ካልኩኝ ማለት ነው በራሱ በ994 ፍቅሬ የት ነሽ ይልክልኛል ማለት ስለሚያስብ እኮ።
የኔ ባል ማለት ነው text ልኮ ወይ ደውሎ ማለት ነው 2 micro second ብቆይ የውጭ በሬ ነው የሚያንኳኳው።
ዘበኛ ነው እንዴ?
አሁን ሳዘጋጅ ትናንትና ማታ ማለት ነው ባሌ ራት ነገር እንብላ ብሎ የሆነ ፎቅ ላይ 76ኛው floor ላይ የሚገኝ ሬስቶራንት ወስዶ አዝናንቶኝ እኔ 80,000 ብር ቼክ ነገር ከፍሎ ምናምን ቤት የገባ ነውና ደክሞኝ።
አንቺ እሱ ይገርምሻል እንዴ እኔ 76ኛው ፎቅ ላይ ያለውን ሬስቶራንት ማለት በሊፍት ውረድ ብሎት እታች መሬት ላይ እንዴት አንቀባሮ እንዳዋለኝ ነው የምልሽ። በስመ አብ።
የማን ፍቅረኛ ይበልጣል? እናንተ comment ላይ አሳውቁ። ለማንኛውም የሴቶች ፉክክር እንደቀጠለ ነው ይላል። ፉክክሩ እንደደራ ነው። እዚህ ጋር ደግሞ ሌላ ትኩሳት።
ይቅርታ። ሰላም እህቴ፣ እንዴት ነሽ?
ሰላም፣ እንዴት ነው?
አለን።
በአንድ መልስ ልደውል።
ቲክቶክ ትከታተያለሽ አይደለ?
አዎ እከታተላለሁ።
እዛ ጋር ካሜራ አለ። አንድ ጥያቄ ልጠይቅሽ ነው።
እሺ።
ሰሞኑን በዋንቲያ እና በፊዮና መካከል የተፈጠረውን ነገር አይተሻል አይደለ?
አዎ።
ለአንቺ ጥሩ ማን ነው? አሪፍ የምትይው የተሻለ ማን ነው? ከፊዮና እና ከዋንቲያ ማንን ትመርጫለሽ?
ዝርዝር ሀሳብ ውስጥ ከምገባለን አንተን አንዲት ጥያቄ ልጠይቅ።
እኔ መልሰሽ ጠይቂ። እሺ።
እሺ፣ አንድ ፍሬ ካለው ዛፍ እና ከደረቅ ዛፍ የትኛው ልትመርጥ ትችላለህ?
ምን ጥያቄ ያለው? Obviously ፍሬ ያለው ነው።
So ዋንትያ ማለት ፍሬ ያላት፣ ልጅ አላት፣ ለፍቶ አዳሪ ናት እና ብዙ ሸክም የለባት ሰው ናት። እና ስለ ዋንትያ ሁሉም ሰው የሚያውቀው ታሪክ ነው ይሄና በጥቂቱ ነው ልልህ የምችለው። ስለ ፊዮና ግን ይቅርታ አድርግልኝና ምንም ልልህ አልችልም።
እሺ፣ አመሰግናለሁ።
እኔ ያላልኳችሁም ፍክክሩ እንደቀጠለ ነው። ፍሬ ያለው ዛፍ ብላለች። እኔ አላቅም። ለማንኛውም እናንተ የተሰማችሁን አስተያየት comment ላይ አስቀምጡልኝ። ፊዮና ወይስ ዋንትያ? ትንሽ የደበረኝ ነገር በዘር ምናምን እየሄዱ ያሉ ሰዎች አሉ ሚዲያ ላይ፣ በማለት ከሌ ብሔሯ ምንድን ነው፣ ከሌ ብሔሯ ምንድን ነው ምናምን እንዲህ አይነት ጭዌ አይነፋ። በዘር ምናምን በሃይማኖት መከፋፈል የትም አያደርሰንም። ከብሔርና ከሃይማኖት ጎራ ውጪ እናንተ personality ያቸው የሚመቻችሁ ማን ነው? Comment ላይ አሳውቁኝ።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም።
Okay።
በእውነት እንደኔ እንትን ማለት ነው። ልጅ የሆነ certain age ላይ ይፈልጋል። ከጓደኞቹ ጋር እኩል ማደግ ይፈልጋል። ብዙ need ኦች አሉ። እሷም ዝም እንትን ማለት pursue እሷ እንዳለችው ትዳርን pursue የምታረግ ከሆነ ራስን financially መቻል the most basic ነገር ለእኔ። እንትኑ የአንተ እንትኑ አልገባኝም። ይሄ exactly ትችላለች እኮ መብቷ።
I think
ቆሎ መቆርጠም ምናምን ይኸውልሽ፣ እሱን ነው ገብቷል። ቆሎ መቆርጠም አዎ፣ ምሳሌ ነው።
ምሳሌ መሆን አይችልም።
እንዴት
መሆን አይችልም? ቆሎ መቆርጠም ለምን እዚህ ውስጥ ገባችሁ ነው እንዳልኩ ወንድ ልጅ መሪ መሆን አለበት። Right? መሪ መሆን ሲኖርበት responsible መሆን አለበት። Responsible ሰው ደግሞ እንደ responsible ሰው ነው የሚወስነው። እሱ traumatize ሆኖ እሱ በቂ ነገር ሳይኖረው የሚበላው ዳቦ ሳይኖረው ሴትን ወደ ህይወቱ አያመጣም። እንደ ኃላፊነት እንደሚሰማው ወንድ so ኃላፊነት ሳይወጣ ቀርቶ 50 ዓመት ስለኖሩ ቆሎ ቆረጠምን ስላል she suffered። ለምን suffer ታደርጋለች? ለአንዱ ሻል ወዳለ ሰውዬ ብትሄድ እኮ she will live better life። ሴት ልጅ by the way multiply የማድረግ አቅም አላት። ድህነት ውስጥ ካለ multiply ታደርግልሃል።
የሰጠሃትን multiply ታደርጋለች። ፍቅር ካለ multiply ታደርግልሃለች። አብዛኛው ወንድ ጤናማ ሴቶች ካገቡ በጣም successful ይሆናሉ። Basic ነገር ይዘው ማለት ነው። እናውቃለን፣ በዙሪያችን ብዙ ሰዎች ከትንሽ ነገር ተነስተው በጣም flourish ያደረጉ። ለምን? ሴቷን multiply የማድረግ potential ጸጋ አላት ማለት ነው።
ትስማማላችሁ ወይስ አትስማሙም? ዛሬ በጥያቄ ነው ማስጨንቃችሁ። በነገራችሁ ላይ በዚህ ሀሳብ እኔ 101% እስማማለሁ። ድሃ ከሆንክ ማግባት አይደለም መውለድ አይደለም ፍቅረኛ አያስፈልግህም። እኔ ማምነው እንደዛ ነው። ለሴቷ ብቻ ሳይሆን መጀመሪያ ለራስህ በሁለት እግር ቆመሃል ወይ ነው ጥያቄው። አብዛኛው ልጅ ጎዳና ላይ ነው ያለው። አብዛኛው ልጅ በሱስ ተይዞ ነው ያለው። አብዛኛው ልጅ ግራ ገብቶት ነው ያለው። ለምን ወጣቱ እንደዚህ ሆኖ? Background የሚባል ነገር አለ። ከኋላ መሰረት ያለው family ስለሌለው ነው። እና መሰረት ከሌለህ ጭራሽ ሴት ጭን ስር መድረስ የለብህም። ፍቅረኛም አያስፈልግህም። አርፈህ ተቀመጥ ነው የምለው። ስለዚህ እኔ በዚህኛው ሀሳብ እስማማለሁ። እናንተ በየትኛው ትስማማላችሁ? በፍጹም ድሃ ወንድ ፍቅረኛ ራሱ መያዝ የለበትም ነው። እኔ ደግሞ አሻሽዬ financial freedom ለራሱ ያማረውን ሳይበላ ያማረውን ሳይለብስ ሌላ ሶስተኛ ወገን አምጥቶ ችጋር በችጋር ላይ አይሆንም። በቃ እውር እውርም ቢመራ ሁለቱም ወደ ገደል ነው እንደተባለው ማለት። ስለዚህ brother፣ ሳንቲም ሳይኖር ሴት ላይ እንጢጥ አትበል ለማለት ነው። ለማንኛውም ሳንቲም የምታገኙበትን አንድ ቪዲዮ ግን ላሳያችሁ።
የአየርላንድ መንግስት እኛ ጋር መጥቶ መኖር ለሚፈልግ ሰው 140,000 የአሜሪካን ዶላር እንከፍላለን እያሉ ነው። ይህም የሆነው እንግዲህ የአየርላንድ ገጠራማይቱ አካባቢ በጣም በ population እየቀነሰባት ስለሆነ፣ almost zero እየገባች ስለሆነ፣ እዚህ ጭር ያለ ስፍራ ላይ ለሚገባ ሰው 140,000 የአሜሪካን ዶላር እንሰጣለን፣ በነፃ መኖሪያም እንሰጠዋለን፣ የተለያዩ ነገሮችንም እናሟላለን ብለዋል። እናንተ መሄድ ትፈልጋላችሁ? ማንም በሌለበት ገጠራማ ስፍራ ላይ መኖር ከፈለጋችሁ የአየርላንድ መንግስት ይሄን ነገር አመቻችቷል ማለት ነው።
ገንዘብ የምታገኙበትን ሌላ method ጠቁሚያችኋለሁ። ስለዚህ ያንን ዶላር አፈስ አድርጋችሁ ህይወታችሁ መለወጥ ትችላላችሁ። ለማንኛውም እንሂድ እንደ አየርላንድ፣ ምን ታስባላችሁ? እንሂድ ወይስ አንሂድ? መቅደስ ደበሳይ ወይም መቅድዬ በምንለው የምናውቃት ማለት ነው፣ የአስፋው መሸሻ መንታ ወንድምን ይዛ ወደ ሚዲያ ብቅ ብላለች። የአስፋው መሸሻ real መንታ ወንድም ነው አይደለም? እስኪ እንስማ።
Oh my God.
Three. Hands.
ምን ያህል ክብር እንደሆነ
ፈጣሪ ነው።
My God.
Oh my God.
እንግዲህ ውድ ቤተሰቦች፣ ሲመጣ የአስፋው መሸሻ ትክክለኛ ወንድም ማመን አቅቶት እያለቀሰ እያቀፈው ኮፍያውን እያወለቀ እጁን እያገላበጠ ሲያይ ተመልክታችኋል። ይህ የሆነበት ምክንያት ምንድን ነው? የአስፋው መሸሻ ትክክለኛ ወንድም የሆነው ያ ሰውዬ ነው ማለት ነው። ያ ትልቁ ሰውዬ አጠር የሚለው፣ ረዘም የሚለው ደግሞ የአስፋው መሸሻ አምሳያ ነው። Real ቁጭ ድምፁ፣ ሁሉ ነገሩ አስፋው መሸሻ ነው የሚመስለው። መንታ ወንድሙ ነው። ይጣራ እየተባለ ይገኛል። እንግዲህ ወደ ዲኤንኤም ሊሄድ ይችላል ጉዳዩ። እስኪ እንስማው። ድምፁንም ስትሰሙት ማመን ነው የሚያቅታችሁ።
ያንን ስም ለማስቀጠል አስፊቲን ለመሆን አልሞክር አልችልም። ራሱ ግን ስራውን፣ የጀመረውን ስራ፣ የሚያደርገውን ተግባሮች ለመቀጠል የእናንተን ምርቃት፣ የእናንተን well wish፣ በጎ ፍቃድ፣ አይዞህነት፣ የእናንተን approval ያስፈልገኛል። ጥሩ ስብዕና ያለው ወንድም፣ እኔም እንደ ወንድሜ almost እድሜ ብዙም አንድ አይነት ነው ከአስፊቲ ጋር። ስብዕናውን፣ መልካምነቱን፣ በጎነቱን የዱላ ቅብብሎሽ really ያለ አይደለ? ያንን ደግሞ እኔ የተወሰነ የተወሰነ ይዤ ለምን
ጋሽ በሊ ደንግጠው እጅህንም ያሉ እጅህንም ያሉ ሁኔ
ያሉ እኔ ምንም ቃልና ምንም የምናገረው ቃል የለኝም በእውነት።
እንግዲህ እንደሰማችሁት እጅግ በጣም በሚያስደነግጡ ሁኔታ የአስፋው መሸሻ መንታ ወንድም በመምሰል ብቻ ሳይሆን ራሱ አስፋው መሸሻ ተነስቶ መጣ እንዴ የሚያስብል ነው። እንግዲህ እኔ ይህን ያህል highlight ካደረግኩላችሁ መቅድዬ ዩቲዩብ ቻናል ላይ ሄዳችሁ ሙሉን interview ማየት ትችላላችሁ። እጅግ በጣም አስደንጋጭ ነበረ። ድምፁ፣ አኳኋኑ፣ action ኑ፣ ኮፍያ አደራረጉ ምናምን ራሱ አስፋው መሸሻ በህይወት ተነስቶ የመጣ እስኪመስል ድረስ አስደንግጧል ማለት ነው። ሌላኛው መረጃ እንግዲህ በአፋር ክልል እጅግ በጣም አስደንጋጭ የሆነ የእሳት አደጋ ተከስቷል። የእሳት አደጋው ምንድን ነው? የተፈጠረውስ እንዴት ነው? እስኪ እንስማው።
በዳሎል ወረዳ በደረሰ የእሳት አደጋ 1800 ቤቶች መቃጠላቸው ተነግሯል። በትናንትናው ዕለት በአፋር ክልል ዳሎል ወረዳ ምክንያቱ ባልታወቀ ሁኔታ በተነሳው የእሳት አደጋ 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ ለሙሉ ወድመዋል።
አፋር ክልል የተሰማው ዜና እጅግ በጣም አስደንጋጭ ነው። በዳሎል ወረዳ ውስጥ ማለት ነው ከ1800 ሱቆች ውድም ብለው በእሳት ጠፍተዋል ማለት ነው። ይህ እሳት መነሻ ምክንያቱ አልታወቀም፣ ግን እጅግ በጣም አስደንጋጭ ነው። ቤተሰቦቼ እንግዲህ እዛ አካባቢ ንብረታቸውን ላጡ ለተፈናቀሉ ሁሉ እግዚአብሔር አምላክ መጽናናትን ያምጣልን። ለማንኛውም እንዲህ አይነት ተፈጥሮ አደጋ በአፋር እጅግ በጣም እየበዛ ነው። ምክንያቱ አይታወቅም። ወደ አፋር ላይ የሚሰሙ ዜናዎች ትንሽ ያስደነግጣሉ። እንግዲህ ለአፋር ሕዝብ ጸልዩ እላችኋለሁ።
የኔ ፍቅር በእውነት አልደልተውም። አሁን የተሰማሽን በሰጠሁሽ ስጦታ ቀጥታ በእውነት ፖስቷለሁ። ምንም edit አላደርገውም፣ አልደልተውም። የተሰማሽን ደስ ያለሽን በነፃነት ተናገሪ። በእውነት አልደልተውም። ቀጥታ post ነው የማደርገው። አሳያችሁም እንዳመጣሁልሽ እኔ ባልሽ ምንድን ነው አጣጣልሽ? እሳ ወዴ
አሁን ይህን ስጦታ ብለህ ነው።
ታዲያ ምንድን ነው ማርዬ? ጽጌረዳ እኮ
ደውለህ ደውለህ እናቴ ስጦታ ይዤ እየመጣሁ ነው። እሺ ብዬ እኔ ደግሞ ወይ ምን ወይኔ ኬክ ይዞልኝ ሊመጣ ነው።
ኧረ ከምግብ ውጭ በእናትሽ።
አይ የሚጠቅመኝን ነው የምፈልገው። ይሄ ምን ያደርግልኛል? አንተ እንደው ብትንትን ያለ ነገር እንደው አሁን ይሄ ምን ትርጉም አለው? አሁን ይሄ አሁን እዛ ወጥቼ አልቀነጥሰውም። አሁን እሺ ሰጠኸኝ፣ አሁን ሰጠኸኝ፣ አየሁት፣ አሸተትኩት፣ አስቀመጥኩት። ነገ ይደርቃል፣ ይደርቃል ነገ።
ወደ ወር የሚገባ ነገር ነው የምትፈልጊው?
አዎ።
እሺ ፖስቷል ማለት
እኮ ልነግርህ ነው።
ምን ነበር አይ ቆይ ምን ነበር አንቺ ጽጌረዳ አበባ ማለት እኮ በጣም የፍቅር መግለጫ እኮ ነው።
ስንቴ ገለጽክልኝ? ስንቴ ገለጽ?
ደስ የሚልሽ ግን ፍቅር በቃ ሲገለጽ በምግብ ክብብ ተደርጓል።
ልክ በሩን ክፍት ስታረግ ሁሌ ፌስታል አንጠልጥለህ ሳይ ደስ ይለኛል።
አይደል? አንጠልጥዬ ሀገርሽ ልክሽ።
ጥሩ መልስ ነው። አንጠልጥዬ ሀገርሽ እልክሻለሁ ብሏል ቤተሰብ። ለማንኛውም ግን ከምግብ ጋር ተያይዞ የተነሱ እጅግ በጣም አስገራሚ አስተያየቶች በዚህ ቪዲዮ ስር ተቀምጠዋል። ምክንያቱም ብዙ ሴቶች ከምግብ ጋር የተያያዘ attachment አላቸው። ምግብ ይወዳሉ፣ መጋበዝ ይወዳሉ። ያው ይሄ አበባ ምናምን ነገር ከምሰጣት ደህና ሆዷን ጠቅ አድርጎ የሚይዝላትን ምግብ ብትጋብዛት ጥሩ ነው ብሎ ብዙ ሰዎች አስተያየት እየሰጡ ነው። ግን ወንዱ እንዴት ይችላል በዚህ ኑሮ ውድነት?
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ የሁለታችን
ኑሮ በዚህ ከቀጠለ እንግዲህ ሴቶችን መጋበዝ አይደለም ለራሳችን ቁርጥ መቁረጥ በእንጀራ ይቀየራል ማለት ነው። ያው ቤተሰቦች በዚህ ሁኔታ ውስጥ አሁን ሴቶች አበባ ትንቃላችሁ። አበባውን ተቀብለሽ ማመስገን ነው። ምግብ መጋበዣ ብር የለም ትላል። ደግሞ እንዲህ ብለን ፈጣሪን እንዳናማር። እሺ፣ አንዳንዱ ደግሞ ዱባይ ሄጄ 500,000 ብር አጠፋው ለመዝናናት ብሎ ሚዲያ ላይ መጥቶ ያወራናል። እሺ።
ዱባይ ሄደን ነበር የዛሬ ዓመት ለልደቴ ማለት ነው። ከሱ በፊት የቴዲ ኮንሰርት ነበር ካያችሁ፣ እዛ ሄደን ምናምን በጣም ብዙ ገንዘብ አጥፍተን መጣና ስንመለስ ብዙም በቃ እጄ ላይ ብዙም ብር አልነበረም እና
ስንት ብር አጠፋችሁ?
እኔ እንጃ፣ እኔ የዛኔ 400 500 ሺህ ብር አጥፍቻለሁ። እስከ 500 ሺህ የሚሆን ብር አጥፍቻለሁ። የሄድነው ለ3 ቀን ነው ካያችሁ፣ ለቴዲ ኮንሰርት ሄድን።
ዱባይ ነው።
ዱባይ ስንሄድ
500,000 ልናወጣ ስሉና
እና የቴዲ ኮንሰርት ቅዳሜ ነበር። ቅዳሜ በጠዋቱ flight ነበር የሄድነው።
ስማ፣ አሁን የቴዲ ኮንሰርት ስንት ብር ሊሆን ይችላል ትኬት?
እዛ የነበረው የዛኔ 16,000 ነበረ እንትኑ የመጨረሻው ውዱ፣ ይሄ ምንድን ነው VVIP መሰለኝ። እና ጠዋት ሄድን፣ እዛ እንትን አደረን ኮንሰርቱ ምናምን ምናምን። ሰኞ ጠዋት መሰለኝ ብዙ ሰው ተመለሰው ይሄ ከዚህ ሄደ ሰው እና እኛ መቆየት ፈልገዋል ሁሉ። እዛ ለምን አንቆይ እንቆይ ምናምን ተባለ። ምክንያት ነው የሚፈልገው። ከዛ በሳምንቱ ቅዳሜ ነው እንግዲህ እኔ ልደት፣ እንቆይ በቃ ተባለ። እስከ ቅዳሜ እንግዲህ አስቢና አንድ ቀን ባደርክ ቁጥር ስንት ብር ነው እዛ የምታጠፋው? Shopping እዛ ማታ ምናምን ምናምን ብቻ
ቁርስ፣ ምሳ፣ እራት ራሱ
በጣም እንትን ነው። እና ይሄን ሂሳቡን ሊያሰብነው ከሉዋል ጋር እየተመለስን plane ውስጥ እየተመለስን እስቲ እያሰብን ምን ያህል በዚህ ቀን እንዲህ እንዲህ ብር ልክ ስንደምረው 20 ምናምን ሁለታችን ይሄ ሁሉ ብር። እዛ ደግሞ ይሰራል mobile banking፣ አታስተውለውም ስትልክ።
ይሰራል mobile banking ማለት?
የኢትዮጵያ ንግድ ባንክ ነበረኝ እና ብር ስንቀይር ምናምን ይሰራል፣ እዛ ዱባይ ይሰራል።
እዛ ይሰራል።
እና ምንም እኛ እዚህ ስንመጣ ነው ያ ሁሉ እንደሆነ ያሰብነው እና
እንደሰማችሁት ነው እንግዲህ 500,000 ብር ገደማ አጥፍቻለሁ ዱባይ ሄጄ የቴዲን ኮንሰርት ለመታደም እና በዛው ፈታ ለማለት። Anyways ግን ያንን የምላችሁ ለምንድን ነው፣ social media ላይ አሁን እናንተ ተኝታችኋል። ሰው social media ላይ in millions እያፈሰ ይገኛል። እና ቤተሰቦች ነቅታችሁ ወደ social media ው ኑ፣ ገንዘብ ስሩ። እውነት ለመናገር እኛም እየተጠቀምን ነው እንደተባለው በጣም በሚሊየን እየዘጋን ባይሆንም በራሳችን ስንፍና ባቂሚቲ እያገኘን ነው። ግን ወጥሬ ብሰራ፣ የተሻለ create ማድረግ ብችል፣ የተሻለ content በየቀኑ deliver ማድረግ ብችል in millions እንደምሰራ ጥንቅቅ አድርጌ ያውቃለሁ። ለምን ቀምሼዋል። እና ዩቲዩብ ደግሞ subscribe እያረጋችሁ like እያረጋችሁ አበረታቱኝ። ምክንያቱም 100,000 ስንገባ ቤተሰቦች ለእናንተ ለቤተሰቦቼ ሽልማት ይኖራል። ከዛ በኋላ like ለምታደርጉ፣ comment ለምታደርጉ randomly እየመረጥኩኝ ሸልማለሁ፣ ገንዘብ ማለት ነው። ቀጥታ ገንዘብ መሸለም ጀምራለሁ። ዶክተር ወዳጄነህ ደግሞ ከኦርቶዶክስ ሊመለስ ነው የተባለ ነው። እውነት ነው ውሸት ነው አይታወቅም። ለማንኛውም ወደ ኦርቶዶክስ ቤተክርስቲያን ለመመለስ እጸልይበታለሁ እያለ ነው።
ወደ ኦርቶዶክስ መምጣቱ አስብበታለሁ፣ እጸልይበታለሁ ሲል ዶክተር ወዳጄነህ ተናገረ። ዶክተር ወዳጄነህ ጥሪ ላቀረቡለት አባትም መልእክቱን አስተላልፏል። ብፁዕነቶ በአባትነት ስልጣኑ ለዶክተር ወዳጄነህ አድርሱልኝ ብለው ያስተላለፉልኝ መልእክት ደርሶኛል። ብዙ ሰዎች ቪዲዮ እየላኩልኝ ደጋግሜ ተመልክቼ ሰምቼዋለሁ። በመጀመሪያ የእኔ ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመስግኛለሁ። እርስዎ ለእኔ ብለው ተናገሩ፣ ጥሪ አቀረቡልኝ እንጂ ያለዚያማ የእኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣም ተጨማሪ ሸክም ቢሆንባት እንጂ እርስዎ ምን ሊጠቅመውት? ብፁዕ አባታችን እርስዎ ጥሪው ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህ እንደ እርስዎ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከሩኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባሎታለሁ። እንግዲህ መልእክቶ ደጋግሞ ቢደርሰኝ ይቺን ትንሽ ጽሑፍ ልጽፍሎት ደፈርኩኝ። ይቅር ይበሉኝ፣ እግዚአብሔር ይስጥልኝ፣ ውለታውንም ይክፈልልኝ ሲል ዶክተር ወዳጄነህ ተናገረ። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰቡ
እንግዲህ ቤተሰቦቼ እንደሰማችሁት ነው። ከብፁዕነታቸው ለዶክተር ወዳጅነህ የተላለፈ መልእክት አለ ይመስለኛል። ይሄንን መረጃ ይሄ ልጅ ነው ያወጣው። ከየት እንዳገኘው አላውቅም፣ ምንጭ ስላልጠቀሰ መረጃው ትክክል ነው ብዬ አምናለሁ። ምክንያቱም ይሄን ልጅ በደንብ ስለማውቀው ማለት ነው። ለማንኛውም ዶክተር ወዳጄነህ መሐረነ ከኦርቶዶክስ ተዋሕዶ ቤተክርስቲያን የተላለፈለትን ጥሪ አጤንበታለሁ፣ እጸልይበትም አለሁ ብሏል። እግዚአብሔር ይርዳው።
ሰላም ሰላም፣ እንዴት ናችሁ? እንደምን ቆያችሁ? እንደምን ከረማችሁ? መተናል መተናል ልበላችሁ መሰለኝ በእኔ አባባል። ስለቆያችሁኝ ስላገኘኋችሁ ደስ ብሎኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በፈወሰው ሰው አማካኝነት አንድ ጊዜ ክርክር ተነሳ። ያው በርካቶችን ፈውሷል። በአንዱ ሰውዬ ግን እሱ ነው እሱ አይደለም በሚል ክርክር ተነስቶ ነበረ፣ ታስታውሳላችሁ። ከዛ ምንድነው የሆነው? ሰውየው እኔው ራሴው ነኝ አላቸው። እኔው ነኝ ራሴ ነኝ አላቸው። እነሱ ግን እሱ ነው እሱ አይደለም፣ እሱን ይመስለዋል፣ አይ እሱን የሚመስል ሰው ነው፣ አረ ራሱ ነው እየተባባሉ ነበረ። ሰውየው ግን እኔው ራሴው ነኝ አላቸው። ታዲያ ተገርመው እንዴት ታያለህ ታዲያ እንዴት አየህ፣ እንዴት ዳንክ፣ እንዴት ተፈወስክ አሉት። እሱም ነገራቸው። ያዳነኝ ሰው አይኖቼን ጭቃ ቀብቶ ሂድና በሰሊሆም ውሃ ታጠብ አለኝ፣ እኔም ታጥቤ እያየሁ ተመለስኩ ብሎ ተነገራቸው። እና ሙሉውን ክፍል እናንተ እንድታነቡ ትጋብዛችኋለሁ። ቅዱስ ዮሐንስ በወንጌሉ፣ ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 9 ላይ ሙሉውን ስለዚህ ስለተፈወሰው ሰው ሙሉውን ዘግቦታል፣ ሙሉውን አስቀምጦታል። እዛ ላይ ያለውን ክፍል እንድታነቡት በትህትናና በፍቅር ጋብዛችኋለሁ። ዛሬ ሐምሌ 11 ቀን ነው።
ሐምሌ 11 ቀን ደግሞ የጻድቁ የአባታችን የአቡነ ሐራ ድንግል የመታሰቢያ ዕለት ነው። በየወሩ በ11 ይታሰባሉ አባታችን ጻድቁ አቡነ ሐራ ድንግል። እዚህ አያት ጣፎ በሚገኘው የአቡነ ሐራ ድንግል ገዳም ነው አሁን የምገኘው። ታስታውሳላችሁ ከዛሬ ምናልባት ከ2 ወራት እና ወደዛ አካባቢ እዚሁ ቦታ ላይ ቆሜ "Guys, I'm not okay" ብያችሁ ነበረ። አሁን ግን guys, I'm okay, I'm okay። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ቀጥል ብሎኛል፣ ተቀጥሎልኛል። እናንተ ደግሞ ከጎኔ የነበራችሁ፣ እዚህ ቦታ ላይ ሆኜ የነበረ የአግዙኝ ጥሪ ያስተላለፍኩላችሁ፣ በዛ በጭንቅ ቀን፣ በዛ በጣም ጨለማ በሆነ ጊዜ፣ እዛ ጨለማ ውስጥ እናንተ መግባት ሳይጠበቅባችሁ፣ እኔ በቆምኩበት ጫማ መቆም ሳይጠበቅባችሁ ተረድታችሁኝ፣ ረድታችሁኝ፣ አግዛችሁኝ፣ ደጋግ ልቦች ከሀገር ውስጥም ከውጭ ሀገርም በልዩ ልዩ መንገድ የ social media content creator ኦች፣ የቴሌቪዥን ባለቤቶች በልዩ ልዩ መንገድ ከፍተኛ የሆነ ርብርብ አድርጋችሁልኝ ይሄው ዛሬ በፈገግታ በደስታ ከፊት ለፊታችሁ ቆሜያለሁ። በእርግጥ በተለያየ ጊዜ፣ በተለያየ ሚዲያ፣ በተለያየ ሁኔታ፣ በልዩ ልዩ መንገድ፣ በተቀነጫጨበ መንገድ ቢሆን ወደ ፊት ለፊታችሁ እየመጣሁ ያለኝን ፍቅር ያለኝን ምስጋና ለማቅረብ ሞክሬያለሁ። አሁን ግን ከፊት ለፊታችን እሁድ በ live በቲክቶክ እና በዩቲዩብ ገብቼ ማለት ነው፣ በ live ገብቼ ከእናንተ ጋራ የምስጋናዬ ቀን ብዬ፣ ኑ አብረን እናመስግን ብዬ አብረን ለማመስገን ጥሪ ያቀርብላችኋለሁ። እግዚአብሔር ቢፈቅድና ብንኖር እሁድ ዕለት፣ አሁን ከፊት ለፊታችን ያለው እሁድ ከ11 ሰዓት፣ ከምሽቱ አመሻሽ 11 ሰዓት ጀምሮ በ live አብረን ቆይታ እናደርጋለን። የተለያዩ ነገሮችን እናወራለን። ቀጣይ ስላሉኝ እቅዶች እነግራችኋለሁ። እንግዲህ እግዚአብሔር ቀጥል ብሎኛል፣ ተቀጥሎልኛል። እናንተ መልሼ እንድቆም ረድታችሁኛል፣ አግዛችሁኛል። በልዩ ልዩ አይነት መንገድ በመልካም ቃላት፣ በገንዘባችሁ አይዞ በርታ በማለት። ስለዚህ ያንን ነገር celebrate ለማድረግ የምስጋና ሰዓት እናሳልፋለን፣ ጊዜ እናሳልፋለን። ደስ እያለን የተለያየ ነገሮችን እየተጨዋወትን አብረን ቆይታ የምናደርግበትን ጊዜ አዘጋጅቻለሁ። ስለዚህ በዛ እንድትገኙልኝ አሁንም በፍቅር ጥሪዬን አስተላልፍላችኋለሁ። ደግሜ እንደምነግራችሁ አሁን ያለሁት አያት ጣፎ አቡነ ሐራ ድንግል ገዳም ነው። ይሄ የገዳሙ ቦታ ነው፣ ዋሻ ገዳም ነው። እዛ እንትኑ ያለው ወደ ላይ ነው፣ ጸበሉ ያለው ወደ ላይ ነው። እሱን ደግሞ በሌላ ጊዜ፣ በነገራችን ላይ ይሄንን ታሪክ ያለፍኩበትን ነገር ባለፈውም በዩቲዩብ ላይም በዚሁ በቲክቶክ ላይ ማስቀምጬላችኋለሁ። በተብራራ መንገድ እንዴት እንደነበረ፣ እንዴት ወደ እንደዚህ አይነት ነገር ውስጥ እንደገባሁ፣ በጉዞዬ ውስጥ ያሉትን ነገሮች እንደ ምስክርነትም ለሌሎች እንደ መማሪያም አድርጌ በሙሉ አቀርበዋለሁ። በዛም ከጎኔ እንድትሆኑ፣ follow እንድታደርጉኝ፣ አሁንም በተለያየ መንገድ follower ኦች እየጨመራችሁ ነው። አሁንም ጨምሩ። ከዚህ በኋላ ደግሞ ወደ ተለያዩ ስራዎች እገባለሁ። ወደምወደው ሙያዬ እንደምታውቁት እየተባለ እንዳለው በተለዩ ልዩ አይነት መንገድ እንደዚህ ደስ ብሎኝ ደግሞ እግዚአብሔር ፈቅዶልኛል፣ እድሜ ቀጥሎልኛል። አሁንም ዛሬ ላይ እንዲህ የምቆም ሰው አልነበርኩም፣ ግን የምህረት ውጤት ነው። ምህረትና እውነት ተገናኝተው አዳኑኝ። ፍቅርና እምነት፣ እምነት እምነት ያድናል በእውነት። እና በዚህ ስፍራ በዚህ ቦታ ላይ ቆሜ ከእንደገና ይህንን መልእክት በማስተላለፌ በጣም ደስተኛ ነኝ። ስለዚህ በዛ በጭንቁ በዛ በመከራው ጊዜ አብራችሁኝ የነበራችሁ ሁሉ አሁንም ደግሞ በዚህ በደስታዬ ቀን እሁድ ዕለት አመሻሽ ከ11 ሰዓት ጀምሮ በ live በቲክቶክ በዩቲዩብ አብራችሁኝ እንድትቆዩ፣ አብራችሁኝ እንድትሆኑ፣ ለጥቂትም ጊዜ ቢሆን በሚመቻችሁ ሰዓት ገብታችሁ አብረን ጊዜ እንድናሳልፍ ጥሪዬን አቀርብላችኋለሁ። በጣም ወዳችኋለሁ። አመሰግናለሁ። እንግዲህ ከዚህ በኋላ ደግሞ ወደ ስራው ነው እየገባው የምሄደው። እዛ ዩቲዩብ ላይም የተለያዩ ነገሮች እሰራለሁ። እዚህም ከእናንተ ጋር የተለያዩ ነገሮች እሰራለሁ። ለነዛ ደግሞ አሁንም የእናንተ ድጋፍና እገዛ ያስፈልገኛል። Like ኣችሁ፣ comment ኣችሁ፣ share ኣችሁ፣ follow ማድረጋችሁ፣ ልዩ ልዩ account ኦቼ ቴዴል ቲዩብ አለ፣ ቴዎድሮስ ካሳሁን ተክሌ የፌስቡክ ገጽ አለ፣ ኢንስታግራም አለ እንደዚሁ ቴዲ ካሳሁን የሚል፣ ይሄ ቲክቶክ አለ ቴዴል ቴዲ ወይም ደግሞ ቴዎድሮስ በሚል። ስለዚህ እነዚህን ሁሉ account ኦቼን follow እያደረጋችሁ አብሮነታችሁ አሁንም ይቀጥል።
ሌላው ደግሞ ጥሪ ለማስተላለፍ የምፈልገው ነገር ምንድን ነው? በልዩ ልዩ የአገልግሎት ዘርፍ የተሰማራችሁ ግለሰቦች ከኔ ጋራ የአብረን እንስራ ጥያቄ አቀርብላችኋለሁ። ምርታችሁን፣ አገልግሎታችሁን በተለያየ መንገድ፣ በልዩ ልዩ ፈጠራ፣ በልዩ ልዩ ሀሳብ፣ በልዩ ልዩ መንገድ አብሬ ለመስራት ዝግጁ ነኝ። ያው እንደምታውቁት እግዚአብሔር በሰጠኝ መንገድ እኔ በብዙ ነገር any ገቢ ነኝ። ያው በካርታው እንደሚባለው any ገቢ ነኝ። እግዚአብሔር እንግዲህ ያንን ነገር ሰጥቶኛል። ብዙ ነገሮች እንዳሉ ከዚህ በፊትም በተለያየ መንገድ አውቃችኋል። የካሜራውም፣ የቪዲዮም፣ የ editing ኡም የተለያየ ነገር፣ የ hosting ኡም ልዩ ልዩ ነገር እና አሁን ደግሞ የበለጠ እግዚአብሔር እየረዳኝ እያገዘኝ እንቀጥላለን። ስለዚህ አሁንም በተሰጠኝ እድል እግዚአብሔር ኑር ብሎኛል፣ ስራ ብሎኛል፣ ቀጥል ብሎኛል። ስለዚህ እናንተ ደግሞ የዛ አካል ነበራችሁ። አሁንም ያንን አካል ሆናችሁ እንድትቀጥሉ ጥሪ ያቀርብላችኋለሁ። በጣም ነው የምወዳችሁ። ኑ አብረን እንስራ። ልዩ ልዩ ድርጅቶች፣ ግለሰቦች ምርትና አገልግሎታችሁ በእኔ በተለያዩ platform ኦች እንድታስተዋውቁ ግብዣ አቀርብላችኋለሁ። አመሰግናለሁ። እንደነገርኳችሁ አሁን ያለሁት አያት ጣፎ አቡነ ሐራ ድንግል፣ የጻድቁ የአባታችን የአቡነ ሐራ ድንግል ዋሻው ገዳሙ ይሄ ነው። ዋሻው እዚህ ጋር እንደምታዩት ነው። በጣም የሚገርም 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 ቦታ ነው። አዲስ አበባ ውስጥ እንደዚህ አይነት ቦታ አለ ብሎ ለማመን የሚከብድ ነው። እላይ ደግሞ የምታዩት እዛ ወደ ኮንዶሚኒየሙ አካባቢ ጠበሉ ያለው እዛ ጋራ ነው። የሚገርም ነው። በቃ ልነግራችሁ አልችልም። በሌላ ጊዜ በደንብ በስፋትና በጥልቀት አሳያችኋለሁ አሳያችኋለሁ። 40 ቀናት የከረምኩበት ቦታ ይሄ ነው። የተፈወስኩበት ቦታ ይሄ ነው። የአቡነ ሐራ ድንግል፣ የጻድቁ አባታችን የአቡነ ሐራ ድንግል ገዳም ይሄንን ይመስላል። ኑ ኑ ኑ ኑ እናንተ። ስለዚህ እሁድ ዕለት አገኛችኋለሁ። በዛ እንገናኛለን። እሁድ ዕለት live ነው የምገባው። እሁድ ዕለት live እገባለሁ በቲክቶክ፣ በፌስቡክ። ስለዚህ ይሄንንም share በማድረግ፣ ያንንም live ንም share በማድረግ፣ comment በማድረግ አብራችሁኝ በደንብ እሁድን በቃ በደንብ ቆንጆ ጊዜ እናሳልፋለን። በጣም ነው የማመሰግናችሁ። እወዳችኋለሁ። በጣም አመሰግናለሁ። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። እሁድ ዕለት አመሻሽ ላይ እጠብቃችኋለሁ።